በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከ ሰዓት ደረሳችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ እንግዲህ መጋቢት 8 ላይ ደርሰናል። እንደተለመደው በወርሃ መጋቢት 1 ብለን ጀምረናል። ስለዚህ እስከ 30 ያሉትን በዓላት ቅዱሳንንም ገድል እና ስንክሳሩን ተአምራቶቹን በሙሉ እንደተለመደው በገጸ ንባብ እያሰማኋችሁ እንቀጥላለን ማለት ነው። ዛሬ መጋቢት 8 ላይ እንገኛለን። በዚህ ዕለት እንግዲህ ታላቁ ሐዋርያው ቅዱስ ማትያስ እረፍቱ ነው። በእውነት እጅግ የከበረ ታላቅ ሐዋርያ ሰውን ወደሚበሉ ሰዎች ሀገር ሄዶ በዛ ወንጌልን ይሰብክ ዘንድ እጣ የደረሰው ሲሆን በዚያም ሰው በላዎቹ ዓይኖቹን አውልቀው አስረውት ሳለ በ30ኛው ቀን ሳይፈጸም ጌታችን በተአምራት ያዳነው አስቀድሞም በካዲው እና ጌታችንን በሸጠው በሐዋርያው ምትክ የተተካ ታላቅ ሐዋርያ ነው ቅዱስ ማትያስ። ስለዚህ ከቅዱስ እንድርያስ ጋር ከሐዋርያው እንድርያስ ጋር ሆነው እነዛን ሰው በመብላት የሚኖሩ ሰይጣን ያደረባቸውን ፍጡሮች በእውነት ወደ ገቢረ ጽድቅ መልሰው የከበረች ወንጌልን ሰብከው በተአምራት አሳምነዋቸው አጥምቀዋቸው በሕገ ወንጌል እንዲኖሩ አድርገዋቸዋል። በእውነት ከገድለ ሐዋርያት ላይ የዚህ የማትያስን ገድል ስናነብ እንዲሁም ከስንክሳሩ ላይ ታሪኩን ስንሰማው እጅግ ያስደንቃል። በእውነት ልክ እንደዚሁ እንደ ቅዱስ ማትያስ ሁሉ የእኛም ሀገር ታላቋ ቅድስት እናታችን ሐዋርያዊት እናታችን ቅድስት ፍቅርተ ክርስቶስ እንደዚሁ ሰውን ወደሚበሉ ሰዎች ሀገር ሄዳ በዛ ሄዳ አስተምራ ሰው መብላትን እንዲተዉ እና በወንጌል ሕግ እንዲኖሩ ስታስተምራቸው ምን እንበላለን ቢሏት ከያዘችው ጥራጥሬ ውስጥ እለቱን አብቅላ እለቱን ዘርታ እለቱን አብቅላ እለቱን አሽቶ ደርሶ ሁሉ ነገር በአንዲት እለት ተጠናቆ ማለት ነው። ምርቱም የዛን እለት ተሰብስቦ እህሉን እንዲቀምሱት አድርጋ እንደ ማር እየጣፈጣቸው እንዲህ እያረጋችሁ ብሉ ብላ ወንጌልን ሰብካላቸው፣ ቤተ ክርስቲያን አንጻላቸው። የቅዱሳት መጻሕፍትን ስንክሳርን፣ ዳዊትን፣ የንባብ መጽሐፍትን በሙሉ በእጇ ጽፋ ለአብያተ ክርስቲያናቱ አስቀምጣ አገልጋዮችን ሾማላቸው ነው የመጣችው። በእውነት እንዲህ አይነት ሐዋርያዊት እናት ስላለችን እንኮራለን። እረፍቷን የካቲት 29 ቀን አክብረናል። የካቲት 29 ቀን ገድሏን ሙሉን አቅርቤዋለሁ። በዚሁ ወደ ኋላ ሄዳችሁ የካቲት 29 ማንበብ ትችላላችሁ። የእሷን ታሪክ ቀደም ብላችሁ ያልሰማችሁ ሰዎች አሁን መስማት ትችላላችሁ ከየካቲት 29 ላይ። ስለዚህ ከቅዱስ ማትያስ ጋር አንድ አይነት አገልግሎት የሰጠች ትልቅ ሐዋርያዊት እናት አለችን ለማለት ነው። እንግዲህ ሐዋርያው ቅዱስ ማትያስ ዛሬ እረፍቱ ነው። ታሪኩን ወደ በኋላ እንሰማዋለን። ዳግመኛም በዚህ ዕለት በጭካኔውና በአረመኔነቱ በእጅጉ የሚታወቀው ብዙዎችንም ሰማዕታትን አሰቃይቶ ይገድል የነበረው የእንዴናው ገዢ ጨካኝ የነበረው አርያኖስ እሱም ደግሞ በተራው መጨረሻ ላይ እንግዲህ በጌታችን አምኖ እሱም በንጉሱ በዲዮቅልጥያኖስ ፊት ቀርቦ የጌታችንን አምላክነት መስክሮ በዚህች ዕለት መጋቢት 8 ቀን በሰማዕትነት አርፏል። ታሪኩ በእውነት እና ቤተ ክርስቲያናችን በረከቱ ይደርብን በጸሎቱ ይማረን ብላ በስሙ የምትማለድበት አንድ ጻድቅ ሆኗል። እንዲህ አይነቱ ደም አፍሳሽ የነበረ ሰው በእውነት እጅግ ብዙ የሚያስተምረን ታሪክ አለው የአርያኖስ። እንግዲህ በዲዮቅልጥያኖስ ዘመን ታላላቆቹ ሰማዕታት እነ ቅዱስ ዮስጦስ፣ እነ ቅዱስ ፋሲለደስ፣ እነ ገላውዲዮስ፣ እነ አውሳቢዮስ፣ እነ ቅዱስ ፊቅጦር፣ እነዚህ ሌሎቹም እነ ቅዱስ አቦሊ፣ እነ ቅዱስ ዮስጦስ፣ እነ ቅዱስ መቃርስ፣ ሰማዕቱ መቃርስ፣ እነዚህ ሁሉ በዘመኑ በብዙ መከራ ሰማዕትነትን ሲቀበሉ ዲዮቅልጥያኖስ እንግዲህ መከራ በማጽናት ጌታችን በተአምራትም ከሞት እያስነሳቸው የሚጋደሉትን ሰማዕታት በጣም ተሰቃይቶ እንዲሞት የሚፈልገውን ሰማዕት ወደ ዲዮቅልጥያኖስ ነበር የሚልከው። ወደ ይቅርታ፣ ወደ አርያኖስ ነበር የሚልከው። አርያኖስ ማለት እንግዲህ በጥንቱ እንዴናው በምትባል እንግዲህ በወቅቱ በላይኛው ግብጽ አካባቢ የምትገኝ ሀገር እንደሆነች የሆነ ወቅት ላይ አንብቤ ያለው እና ይቺ የእንዴናው ሀገረ ገዢ መኮንን አድርጎ ሾሞታል ዲዮቅልጥያኖስ። እና የሚያስቸግሩትን ሰማዕታት ወይም ጌታችን በተአምራት ከሞት እያስነሳ በተአምራት ብዙዎችን እያሳመኑበት ሲያስቸግሩት ተሰቃይተው እንዲሞት የሚፈልገውን ሰማዕት ወደ አርያኖስ ነበር የሚልከውና በጭካኔው በጣም ይታወቅ ነበረ በወቅቱ። መጨረሻ ላይ እንግዲህ በትናንትናው ዕለት መጋቢት 7 ላይ ታሪካቸውን አይተናቸዋል። እነ የአዝማሪና አጫዋቾች የነበሩት የአርያኖስ አጫዋቾች የነበሩት ቅዱስ ፊሊሞንና አብላኔዎስ የሚባሉ ሁለት ሰማዕታት እነሱም በፍላጻ ሲነድፍ ከፍላጻ ውስጥ አንዱ ዓይኑን አሳወረችው የሚል ታሪክ የትናንትናው ስንክሳር ላይ አይተነዋል። እንደዚሁም የካቲት 20 ላይ እንደዚሁ ተመሳሳይ ቅዱስ ፊሊሞንና አናጉስጢስ አስቃሎን የሚባሉ ሁለትም ሰማዕታት እንደዚሁ እነሱንም በፍላጻ ሲያስነድፋቸው እንደዚሁ ዓይኑን ያቺ አንዷ ፍላጻ ወግታው በዛው ዓይኑ ስትታወርበት የሰማዕታትን ደም ቢቀባ እንደሚድን አባቶች ነግረውት ከዛ በኋላ የሰማዕታቱን ደም ወስዶ ያችን የታወረች ዓይኑን ቢቀባት ዓይኑ በራችለት፣ ውሳጣዊ ዓይኑም ያኔ በራለት እና የክርስቶስ የባህሪ አምላክነት በደንብ ተገለጸለት። ያኔ ለካ እነዛን ሰማዕታት እንደዛ ሳሰቃያቸው የነበረው እንዲህ አይነቱ እውነት እነሱ ጋር ስላለ ነው፣ እኔም በእነሱ አምላክ አምናለሁ ብሎ ቀጥታ ሄዶ ዲዮቅልጥያኖስ ጋር እኔም በክርስቲያኖች አምላክ አምኛለሁ፣ እኔንም ስለ ስሙ ብለህ እኔንም ግደለኝ ብሎ የክርስቶስን የባህሪ አምላክነት በዲዮቅልጥያኖስ ፊት መስክሮ በሰማዕትነት ያረፈ ሰማዕት ሆኗል ማለት ነው። በእውነት እንደው በዘመናችንም የክርስቲያኖችን ደም የሚያፈሱ አፍሳሾችን እነሱም በነፍሳቸው ከሚጎዱ እንደው እንዲህ አይነት የተነሳ ልቦና ቢሰጥልን መልካም ነበር። በእውነት ለመስጠቱስማ ሰጥቷቸዋል። ግን እነዚህኞቹ እንደው የድንቁርናቸው ጥግ መጨረሻ ስለሌለው ለእንደዚህ አይነቱ ማስተዋል አልታደሉም። በእውነት አልታደሉም። እዚህ ደም ሲያፈሱ ደግሞ ደም አፍሳሽ እንደ ቃየል ሲቅበዘበዝ ነው የሚኖረው፣ ውስጡ ሰላም የለውም። በዚህ ምድር ላይ ሲቅበዘበዙም ይኖራሉ። በወዳኛው ዓለምም ይህንን ነፍስ የማጥፋት የግድያ ደም የማፍሰስ ባህሪ ያላበሳቸው ከግብር አባታቸው ከዲያብሎስ ጋርም ነው። እድሜ ዘላለማዊ ነው። ያ ደግሞ በጣም የሚያሳዝነው ነገር ያ ነው። የሚገሏቸውን ክርስቲያኖች ዛሬ በክርስትናቸው ምክንያት ወይንም ደግሞ የሆነ የብሔር ቋት አበጅተው በብሔር ምክንያት የሚገሏቸው ሰዎች ኢትዮጵያዊነትንና ክርስትናን የተላበሱ ሰዎች ናቸው። እነሱ የሚገሏቸውን ክርስቲያኖች ወደ ክርስቶስ መንግስት እየላኩ እነሱ ግን ወደ ሲኦል ነው የሚገቡት። ይህንን እንደ ክርስትናው ስናስብ ለእነሱም እናዝናለን እና ለነ አርያኖስ እንደው ልቦና ውሳጣዊ ዓይነ ልቦናቸው ከፍቶ እውነቱን እንዲያዩ ያደረገ አምላክ ለእነሱም ልቦና ሰጥቶልን ወዲያው እንደው በጊዜ ንስሐ ቢገቡ በእውነት አይገቡም። እንደው ድንቁርናቸውን እንዲገቡም አያስደርጋቸውም እንጂ ቢሆን ብለን እንደ ክርስትናቸው እንመኝላቸዋለን። ለማንኛውም ሙሉ ታሪኩን በኋላ ላይ በደንብ እናየዋለን። ከስንክሳሩ እንደተለመደው ከተአምረ ማርያም ነው የምጀምረው። ተአምረ ኢየሱስ እንቀጥልና ወደ ስንክሳሩ ሄደን ወደ ገድለ ሐዋርያት። ስለዚህ አራት ነው ያለብን። ፈጠን ፈጠን እያልኩኝ አነባለሁ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ስሙ ማርቆስ የሚባል እግዚአብሔርን የሚፈራ ቸር የሚሆን አንድ ንጉሥ ነበረ። ያም ፍጹም ኃጢአት በንጽህና በድንግልና ጸንቶ 10 ዓመት በሮም ሀገር ላይ ነገሰ። ያለ ፍጹም ኃጢአት በንጽህና በድንግልና ጸንቶ 10 ዓመት በሮም ሀገር ላይ ነገሰ። በስጋው እልፍኝነት ከሴቶች ከመገናኘት ብቻ ድንግል የሆነ አይደለም፣ ሐሰት ከመናገርም ከሐሰትና ከዋዛ ፈዛዛ ነገርም ድንግል ሆነ እንጂ። እሱ ንጉሥ ሲሆን በመላው ሐሳቡ ሁሉ ከቅናትና ከቂም በቀል ተጠብቆ ኖረ። ዳግመኛም ከፍጹም ቁጣ ተጠብቆ በሃይማኖትና በበጎ ምግባር ሁሉ ያጌጠ ሆነ። በዘመነ መንግስቱም ሁሉ የጸብ የክርክርን የሁከትንም ነገር ያነሳ ሰው አልነበረም። የሰልፍና የመዋጋት ነገርም አልሰማም ነበረ። ቀማኛና ሌባ አመፀኛም በዘመኑ ሁሉ አልነበረም። ጻድቅ ዳዊት ከጽድቅ ጋራ ጻድቅ ትሆናለህ፣ ከንጹሕም ጋራ ንጹሕ ትሆናለህ፣ ከደግ ሰው ጋራም ደግ ትሆናለህ እንዳለ ሰራዊቱ ሁሉ በአንድነት ፍቅርን የሚሰሩ ሆኑ። ዳግመኛም እንደሱ ባለጸጎች ነገስታት ላይ ሰራዊቱ እንደ ንጉሱ ይሆናሉ እንደተባለ በእንዲህ ያለ በጎ ሃይማኖትና ምግባር 10 ዓመት ከፈጸመ በኋላ የሮም መኳንንት ሁሉ ወደ ንጉሱ ተሰብስበው ጌታችን ሆይ እኛ ባሮችህ እንለምንሃለን፣ እሺ በጀ በለን፣ አታሳፍረን ብለው በአንድነት ማለዱት። የምንለምንህም ጌታችን የመንግስትህ ስልጣን ይደላደል ዘንድ ብቻ ነው እንጂ ለዓለም ፈቃድ ለከንቱ ስራ አይደለም ብለው ለመኑት። ንጉሱም መኳንንቱንና እናንተ የምትሉትን እስቲ ንገሩኝ ብሎ መለሰላቸው። ንጉሥ ሆይ ልመናችን ይህ ነውና ጌታችን ሆይ ስማን አሉት። አንተ በሰውና በእግዚአብሔር ዘንድ ፈጽመህ የተወደድህ ደግ ነህ እኮን። አሁንም ልመናችን ይህ ነው። እግዚአብሔር ሴትና ወንድን ፈጥሮ ብዙ ተባዙ ምድርንም ሙሏት ብሎ ባረካቸው። በሕግ በስርዓት የተሰራ የእግዚአብሔር ትእዛዝ ሁሉ ንዑድ ክቡር ንጹሕ ይሆናል እንጂ የሚያስጸይፍ የተነቀፈ አይደለምና መንግስትህ በሚጸና በሚቀና ገንዘብ በእግዚአብሔር ሕግ ሚስት ታገባ ዘንድ ስለዚህ ነገር እንለምንሃለን አሉት። ንጉሱም ከእኔ ጋር 10 ዓመት እነሆ ነበራችሁ፣ እንዲህ ያለ ወሬ የተነገረበት ቀን የለም እኮን ብሎ መለሰላቸው። ከእናንተ ዘንድ እንዲህ ያለ ነገር የተሰማበትም ቀን አልነበረም። አሁንም ይህንን ምክር ማን አመለከታችሁ? እንዲህ ያለውንስ ሀሳብ ታስቡ ዘንድ ማን አሳሰባችሁ? ነገር ግን ጥቂት ታገሱኝ። አምላክን ለወለደች በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ለክብርት እመቤታችን እስክነግራት ድረስ የ7 ቀን ዕድሜ ስጡኝ አላቸው። ከዚህም በኋላ የጠየቃችሁኝን ነገር እመልስላችኋለሁ አላቸው። ንጉሱም እንደነገራቸው ቀናቸው እስኪደርስ ድረስ መኳንንቱ ዝም አሉ። ከዚህም በኋላ ንጉሱ እንደ ልማዱ ከዙፋኑ ወርዶ በእመቤታችን ስዕል ፊት ቆሞ እመቤቴ ሆይ አንቺ የሕሊናዬን ምስጢር መርምረሽ ታውቂያለሽ። ልቦና የሚያስበውን ኩላሊት የሚያመላለሰውን አንቺ ታውቂያለሽና እያለ በቁርጥ ሕሊና ይደረግልኛል በማለት ተስፋ ለመናት። እመቤቴ ሆይ በፍጹም ልቦናዬም እነሆ እለምንሻለሁ፣ ልመናዬን ስሚኝ፣ ጆሮሽም የልመናዬን ነገር የሚሰማ ይሁን። በልጅሽ ፍቅር በአንቺ ፍቅር በመንግስቴ ዙፋን ጸንቼ በድንግልና 10 ዓመት ኖርኩ። ሚስት አግባ ስለማለት እነዚህ የሮም መኳንንት የሚከራከሩኝ ያነሳሳቸው ምንድን ነው አላት። እመቤቴ ሆይ ይህ ነገራቸው ምክራቸውን በአንቺ ፈቃድ ነውን ወይስ በራሳቸው ፈቃድ ነው አለ። እንዳስለመደም ጸሎቱን ከጨረሰ በኋላ ያን ጊዜ የስዕሊቱ የፊቷ ነጸብራቅ ቦግ ብሎ በራ። ንጉሱም ከስዕሊቱ ፊት የወጣውን ብርሃን ከማየት የተነሳ ፈጽሞ አደነቀና ግንባሩን ምድር አስነክቶ ሰገደ። ከዚህም በኋላ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወዳጄ ሆይ የምነግርህን ነገር ስማኝ ብላ መለሰችለት። ያለ ኃጢአት በንጽህና በፍጹም ልቦና እንድትወደኝ የልቦናህን ምስጢር ሁሉ እኔ ያውቃለሁ እረዳለሁና አለችው። መኳንንቶችህ የሚሉህ ነገርስ በእኔ ፈቃድ አይደለም ከሕሊናቸውና ከልቦናቸው ፈቃድ ነው እንጂ። አንተስ ያነዋወርህ ዘመን ያለ ኃጢአት እንዲህ በንጽህና ብቻ ይሁን። የኃጢአት ነውር ያልለወጠውንና ያላሳደፈውን ንጽህናህን ወድጃለሁና አለችው። አሁንም ጨክን ጽናም፣ ይህንንም ዓለም ክብሩንም ሁሉ ትተህ የመስቀሉን ቀንበር ተሸክመህ ልጄን ምሰለው፣ ምድራዊ መንግስት ኃላፊ ጠፊ ነውና አለችው። አንተስ መንግስተ ሰማያትን ብቻ እሷን ብቻ ሻ መርምር። ዳግመኛም ከሰው ተለይቶ በገዳም ይኖር ዘንድ አዘዘችው። በደብረ ቶርማቅም ሄደህ ኑር ብላ አመለከተችው። በውስጡም ፍጹም ጭንቅ የሆነ ጸዋትወ መከራ ያገኝሃልና አንተ መንግስተ ሰማያትን ስለ መውረስ ጸንተህ መከራውን ታገስ አለችው። እመቤታችንም ይህንን ብላ ንጉሥ ማርቆስን ባረከችውና ወደ ሰማያት አረገች። ንጉሱም ሰገደላት። የእሷንም ስዕል ተሳለመ። ስለ እመቤታችንም ፍቅር መከራከሩንና መንግስቱን እንደናቀ ጻፈና አርፎ መንግስተ ሰማያት እስከሚገባበት ቀን ድረስ ከሰው አንድስ እንኳን ሳያየው ጨርቅ ለብሶ ከመንግስቱ አዳራሽ ወጥቶ ሄደ። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብን፣ አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልና። አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ወደ ኢያሪኮ በሄደ ጊዜ ደቀ መዛሙርቱን ሰበሰበና እናንተ የእግዚአብሔር የርስቱ ወራሾች ልጆች ናችሁ። ስለሆነም ለእናንተ ዘመናት ሳይቆጠሩ ሰማይና ምድር ሳይፈጠሩ በፊት መንግስተ ሰማያትን አዘጋጀሁላችሁ።
እናንተም ሄዳችሁ ንጹሐን ናችሁና ስለዚህ መረጥኳችሁ። ነገር ግን ከእናንተ አንዱ ሰይጣን ነው። ከእርሱ በስተቀር ተድላ ደስታዋ የማይፈጸም በሰው ልብ ያልታሰበ ጆሮ ያልሰማውን ዓይን ያላየውን መንግስተ ሰማያትን ሁሉ ይወርሳታል። በዕለተ ትንሣኤ በ12ቱ ነገደ እስራኤል ወንበር እንድትቀመጡ እውነት እላችኋለሁ እናንተ የዓለም ብርሃን ናችሁ፣ የጨለማውም ሁሉ መብራት ናችሁ። ዓለምን በትምህርታችሁ የምታጣፍጡ ጨው ናችሁ አላቸው። ዳግመኛም ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ስለ እኔ ምን ትላለህ ብሎ ጠየቀው። ስምዖንም አንተስ የሕያው እግዚአብሔር ልጅ የዓለም መድኃኒት ነህ እላለሁ አለው። ጌታ ኢየሱስም ይህንን ምስጢር ሰማያዊ አባቴ ገልጾልሃልና አንተ ንዑድ ክቡር ነህ አለው። ስምዖን ሆይ እወቅ፣ በር ባንኳኳህ ጊዜ ይከፈትልሃልና አንተ ብፁዕ ነህ። ስምዖን ሆይ ብዙዎች አባቶች ነቢያትም ሁሉ አንተ ያየኸውን ለማየት ወደው ነበረ፣ ነገር ግን አላዩም። የአንተ ቃሌን የሰሙ ጆሮዎችህ ብፁዓን ናቸው። ወደ እኔ ይመለከቱ የነበሩ ዓይኖችህም የተባረኩ ናቸው። ስምዖን ሆይ እወቅ፣ ወዳጄ አብርሃም ወደ እኔ ይመለከት ዘንድ ወደደ፣ እኔም ፍላጎቱን አላሟላሁለትምና አይቶ ደስ አለው። ስምዖን ሆይ ዘማውያን፣ ቀራጮች፣ ለዋጮች፣ በልዩ ልዩ ወገን ኃጢአተኞች የሆኑ ሁሉ የእስራኤል ልጆች ቀድመው ወደ መንግስተ ሰማያት እንዲገቡ እውነት እልሃለሁ። ስምዖን ሆይ እውነት የእስራኤልን ልጆች ኃጢአት ይቅር እላለሁ። ነገር ግን በአብ በወልድ በመንፈስ ቅዱስ ላይ በሚያመጡት ዘለፋና በሚፈጽሙት ስህተት በዚህም በሚመጣውም ዓለም ኃጢአታቸውን ይቅር አልልም። በሰው ፊት የሚያምንብኝን ሁሉ በአባቴና በመላእክት ፊት አምኜ እቀበለዋለሁ። በሰው ፊት የካደኝን ግን በአባቴና በመላእክት ፊት አላውቅህም እለዋለሁ። ስምዖን ሆይ እወቅ፣ እናንተን የሚገድል ሁሉ እግዚአብሔርን መስዋዕት የሚያቀርብ የሚመስልበት ጊዜ ይመጣልና ስለ እኔ በሁሉ ዘንድ የተጠላችሁ ትሆናላችሁ። በአሕዛብም ዘንድ በአንደበቱ ስሜን የሚጠራ ሁሉ ብርቱ ጥላቻ ይደርስበታል። ስምዖን ሆይ እወቅ፣ ወገኖቼን ገንዘቦቼን የሚያዋርዱ ከበረሃ ይጣላሉና ሌሎችንስ እንኳን የማይናገሯቸውን በእግዚአብሔር ላይ ልዩ ቃል ይናገራሉ። ከርኩሰታቸው የተነሳ ምድር ትረክሳለች፣ ቤተ መቅደስ በእግረ ኃጢአት ይረግጧታል። ሕጌን ለማፍረስ ይሽቀዳደማሉ። የወገኖቼን ልጆች የወንዱን ጉብል የሴቷን ወጣት ከአባት ከእናታቸው ነጥቀው ማርከው ከዘመዶቻቸው ለይተው ይወስዷቸዋል። በየሀገሩም ይበትኗቸዋል፣ ይልቁንም ይሸጧቸዋል፣ ይለውጧቸዋል፣ ይገድሏቸዋል። ከእነርሱም ጋር የተማረከውን ሽማግሌ ከእነርሱ ጋር ይገድሉታል። ልጆቻቸውም በሕዝቦቼና በልጆቼ ደም ይነከራሉ። በዚህም ስራቸው ለእግዚአብሔር መስዋዕት እንደ ሰው ይቆጥሩታል። የእነዚህም ሰዎች ልዩ ምልክታቸው ጺማቸው በረከሰ የእንጨት ደም የተነከረ ነው ወይም የታለለ ነው። መንግስት ለእነሱ ትሰጥና ባህሩና የብሱን ይገዛሉ። ዓለም በእነሱ ትመዘበራለች፣ ወርቁን ጌጡን ይዘርፋሉ። ጌታ ኢየሱስም ለደቀ መዛሙርቱ ይህንን ነገራቸው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 8 ቀን በዚህች ዕለት የእንዴናው መኮንን ቅዱስ አርያኖስ በሰማዕትነት አረፈ። ይህም እንዲህ ነው። የከበሩ ፊልሞንና አብላኒዮስ በእርሱ እጅ በሰማዕትነት ከሞቱ በኋላ እርሱም በስቃይ ውስጥ ሳለ ከአማንያን አንዱ ከቅዱሳን ከደማቸው ወስደህ ዓይንህን ብትቀባ በዳንክ ነበር አለው። ያን ጊዜም ከደማቸው ወስዶ ዓይኑን ቀባ፣ ወዲያውም ድኖ ፈጥኖ አየ። ከዚህም በኋላ በቅዱሳን ላይ ባደረገው ክፉ ስራ ሁሉ በድንቁርናውም ምሕረት የሌለው ስቃይ ስላሰቃያቸው ታላቅ ጸጸት ተጸጸተ፣ አዘነ። ተነስቶም ጣዖታቱን ሰበረ። በክብር ባለቤት በጌታችን በኢየሱስ ክርስቶስም አምኖ ምእመናንን ማሰቃየቱን ተወ። ዲዮቅልጥያኖስም ወሬውን በሰማ ጊዜ ጭፍሮቹን ልኮ ወደ እርሱ አስመጣው። በምን ምክንያት አማልክትን ማምለክ እንደተወ ጠየቀው። እርሱም በቅዱሳን ሰማዕታት እጅ እግዚአብሔር የሚሰራቸውን አስደናቂዎች ተአምራት ሊነግረው ጀመረ። ሕዋሳታቸውን እንዴት እንደሚቆራርጧቸው በየአይነቱ በሆነ ስቃይም እንደሚያሰቃዩቸው ያለምንም ጉዳት ጤነኞች ሆነው ተመልሰው እንደሚነሱ ነገረው። ዲዮቅልጥያኖስም ይህን ነገር በሰማ ጊዜ ተአምራትን ነገር ስለነገረው ተቆጣ። ጽኑ የሆነ ስቃይም እንዲያሰቃዩት አዘዘ። ሁለተኛም ከጉድጓድ እንዲጨምሩትና እስኪሞትም የጉድጓዱን አፍ እንዲዘጉ አዘዘ። እንደዚሁም አደረጉ። የክብር ባለቤት ጌታችን ኢየሱስ ክርስቶስ መልአኩን ልኮ ከጉድጓዱ አውጥቶ በንጉሥ ዲዮቅልጥያኖስ መኝታ ላይ አቆመው። ንጉሱም በነቃ ጊዜ አይቶ ደነገጠ፣ ፈራ። ማነህ አንተ አለው። እርሱም እኔ የእንዴናው ገዢ አርያኖስ ነኝ ብሎ መለሰለት። ንጉሱም ደንግጦ እየተንቀጠቀጠ በማቅ ጠቅልለው ከባህር እንዲያሰጥሙ ታዘዘ። በባህር ውስጡም ነፍሱ በጌታችን እጅ ሰጠ። እንደዚህም ሆነ። ቅዱስ አርያኖስ ዘመዶቹንና አገልጋዮቹን ሲሰናበታቸው እንዲህ ብሎ ነገራቸው። ለስጋዬ እርሱ እንደሚያስብና ወደ ሀገሬ ወደ እንዴናው እንደሚመልሰው በሌሊት ራእይ እግዚአብሔር አስረድቶኛልና እናንተም በእስክንድሪያ ወደብ ስጋዬን ጠብቁ አላቸው። ባሰጠሙትም ጊዜ ጌታችን አሳ አንበሪን አዘዘው። አንበሪውም የቅዱስ አርያኖስን ስጋ ተሸክሞ ወስዶ በእስክንድሪያ ወደብ አውጥቶ በየብስ ላይ አኖረው። አሽከሮቹም ከዚያ እየጠበቁት ነበረ። ወደ ሀገሩ ወደ እንዴናውም አድርሰው ከቅዱሳን ሰማዕታት ከፊሊሞንና ከአብላኒዮስ ከስጋቸው ጋር በአንድነት አኖሩት። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት ደግሞ በአስቆሮቱ ይሁዳ ፈንታ የተሾመ ከ12ቱ ሐዋርያት የአንዱ ሐዋርያ የማትያስ የእረፍቱ መታሰቢያ ሆነ። ይህም ሰውን ወደሚበሉ ሰዎች ሀገር ወንጌልን ይሰብክላቸው ዘንድ በሄደ ጊዜ ወዲያውኑ ይዘው ዓይኖቹን አውልቀው አሰሩት። ምግባቸው የመጻተኛ ሰው በድን ስለሆነ ልማዳቸው እንዲህ ነው። መጻተኛ ሰው ሲይዙ ዓይኖቹን አውልቀው በእስር ቤት ያኖሩታል። የያዙበትንም ቀን ይጽፋሉ። 30 ቀንም እስቲፈጸም ሳር ያበሉታል። ከዚያም በኋላ አውጥተው አርደው ይበሉታል። ሐዋርያ ማትያስም ታስሮ ሳለ 30ኛው ቀን ሳይፈጸም በጌታችን ትእዛዝ ሐዋርያው እንድርያስ ወደ እርሱ ደረሰ። የሀገር ሰዎችም የሚሰሩትን ክፉ ስራ አይቶ አደነቀ፣ እጅግም አዘነ። እስረኞቹንም ሁሉ አውጥቶ የሀገር ሰዎች ወደማያገኟቸው ቦታ አኖራቸው። እነርሱ ግን ሁለቱ ሐዋርያት እንድርያስና ማትያስ ተገለጡላቸው። የሀገሩም ሰዎች ያዟቸው፣ በአንገታቸውም ገመድ አስገብተው እስከ 3 ቀን በሀገሩ ጥጋጥግ ጎተቷቸው። ሐዋርያት ስለዚያች ሀገር ሰዎች ስለ ድህነታቸው ወደ እግዚአብሔር ጸለዩ። ያን ጊዜም ከወህኒ ቤቱ ከምሰሶው ስር ውሃን አፈለቁ። ውሃውም ከፍ ከፍ ብሎ በሀገር ውስጥ እስከሚያጥለቀልቅና ወደ ሰዎች አንገት እስከ ደረሰ እየበዛ ሄደ። በተጨነቁና የሕይወታቸውን ተስፋ በቆረጡ ጊዜ ወደ ሐዋርያው መጡ። በፊታቸውም ኃጢአታቸውን እየተናዘዙ አለቀሱ። ሐዋርያትም በክብር ባለቤት በጌታችን በኢየሱስ ክርስቶስ እመኑ እናንተም ትድናላችሁ አሏቸው። እነዚያም ሁሉ በክብር ባለቤት በጌታችን አመኑ። ሐዋርያትም አስተማሯቸው፣ ገሰጿቸውም። የአንድነትን የሶስትነትን የመድኃኒታችንን ሰው የመሆን ምስጢር ገለጡላቸው። ደግሞም ይህ የአራዊት ጠባይ ጌታችን ከእነርሱ ያርቅ ዘንድ የጸለዩላቸው። ከዚህም በኋላ በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ያ የአውሬ ጠባይም ከእርሳቸው ርቆ ሰው የሚመገበውን የሚመገቡ የዋሆች ቅኖች ሆኑ። ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን ሾሙላቸው። በቀናች ሃይማኖትም እያጸኗቸው እያስተማሯቸው 30 ቀናት ያህል ከእርሳቸው ጋር ኖሩ። ከዚያም ወጥተው ሄዱ። የሀገር ሰዎች ግን በሌላ ጊዜ ወደ እነርሱ እንዲመለሱላቸው ሐዋርያትን ለመኗቸው። ሐዋርያው ማትያስ ግን ወደ ደማስቆ ከተማ ገብቶ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ሰበከ። የሀገሩም ሰዎች ይዘው በብረት አልጋ አስተኝተው በበታቹ 6 ቀን 6 ሌሊት እሳት አነደዱ። ሊያዩትም ወደ እርሱ በመጡ ጊዜ ፊቱ እንደ ፀሐይ ሲበራ አገኙት። ስጋውንም ሆነ የራስ ጠጉሩን ወይንም ልብሶቹን ምንም ምን እሳት አልነካውም። እጅግም አደነቁ። አሁንም ዳግመኛ 24 ቀን እስኪፈጸም ድረስ ሐዋርያው ቅዱስ ማትያስ በተኛበት በዚያ የብረት አልጋ በታች እሳት አነደዱ። ከዚህም በኋላ ከእሳቱ ባወጡት ጊዜ ያለምንም ጉዳት ጤነኛ ሆኖ አገኙት። እጅግም አደነቁ። በክብር ባለቤት በጌታችን በኢየሱስ ክርስቶስም አመኑ። እርሱም በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ካህናትንም ሾመላቸው። በቀናች ሃይማኖትም ያጸናቸው ከእርሳቸውም ጋር ኖረ። ከዚህም ተነስቶ ስሟ ፊላዎን ወደሚባል ከአይሁድ ሀገሮች ወደ አንዲቱ ሄደ። በዚያም በጎ እረፍትን አረፈ። ስጋውንም በመልካም ቦታ አኖሩ። ከስጋውም በሽተኞችን በመፈወስ ታላቅ እና የሚያስደንቁ ተአምራት ተገለጡ። ልዩ የሆነች በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። በዚህች ዕለት ደግሞ በእስክንድሪያ ለተሾሙ አባቶች ሊቃነ ጳጳሳት 11ኛ የሆነ የእስክንድሪያ ሊቀ ጳጳሳት ቅዱስ አባት አባ ዮልዮስ አረፈ። ይህም አባት አስቀድሞ በእስክንድሪያ ቄስ ሆኖ ነበረ። እርሱ ባለበት ዘመን በግብጽ ሀገር እንደ እርሱ ያለ የሌለ አዋቂ ብልህ የሆነ ምሁር የለም ነበረ። የክብር ባለቤት በሆነ በእግዚአብሔርም ፈቃድ በእስክንድሪያ ሊቀ ጵጵስና ተሾመ። ብዙዎችም ድርሳናትና ተግሳጻትን ደረሰ። የሹመቱም ዘመን ሰላም የሰፈነበት ነበር። በቀናች ሃይማኖትም ይጸኑ ዘንድ ሕግንና ስርዓትን ሁሉ እንዲጠብቁ ሕዝቡን ሁል ጊዜ ይመክራቸውና ያስተምራቸዋል። በወንጌላዊ ማርቆስ መንበር 10 ዓመት ከኖረ በኋላ በሰላም በፍቅር አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። ገድለ ሐዋርያት የቅዱስ ማትያስ ገድል። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የሚነበብ የጌታችን የኢየሱስ ክርስቶስ ሐዋርያው ብፁዕ የሚሆን የቅዱስ ማትያስ ትምህርቱ ይህ ነው። ሰውን የሚበሉ ሰዎች ያሉባት ሀገርም አስተማረባት። በጌታችን በኢየሱስ ክርስቶስ ሰላም መጋቢት 8 ቀን ተጋድሎን ፈጸመ። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሜን። ሐዋርያት የዓለምን ሀገሮች ዕጣ በተጣጣሉ ጊዜ በእርሷ በሀገረ በላዕተ ሰብእ ዕጣ ተጣጣሉ። የቅዱስ ማትያስ ዕጣም ወደ ሀገረ በላዕተ ሰብእ ይሄድ ዘንድ ወጣለት። ይህችም ሀገር እንጀራ የሚበሉባት ውሃ የሚጠጡባት አይደለችም። ከሰው ስጋና ከሰው ደም በቀር ሌላ አይመገቡም ነበር። ወደዚያችም ሀገር የሚገባውን መጻተኛ ዓይኖቹን ያወጡ ዘንድ ይይዙታል፣ ልቡ እስከሚጠፋም ያስሩታል። እንደ እንስሳም ሳር ያበሉታል። ለ40 ቀን ያህልም በጨለማ ቤት ያስቀምጡታል። ከዚህም በኋላ አውጥተው ይበሉታል። ብፁዕ ማትያስም ወደዚያች ሀገር በገባ ጊዜ ያዙት። በሚያውቁትም ጥንቁልናም ዓይኖቹን አሳወሩት። ሳር ይበላ ዘንድም ሰጡት። እርሱ ግን አልበላም አለ። በውስጡ ያለው የእግዚአብሔር ኃይል ነውና ከእስር ቤትም ጨመሩት። ወደ እግዚአብሔርም ጸለየ። አቤቱ ይህንን ዓለም ንቀን ለማወቅ ተከተልንህ፣ ከአንተ በቀር ረዳት የለንምና በአገልጋይህ ላይ የሚያደርጉትን ተመልከት፣ እንደ እንስሳም አደረጉኝ እያለ ጸለየ። አቤቱ ሆይ አንተ የሆነውንም የሚሆነውንም ታውቃለህ። በዚህች ሀገር ላይ እንድሞት ፈቃድህ ከሆነ ፈቃድህ ይሁን። ነገር ግን ለዓይኖቼ ብርሃንን ስጠኝ፣ እንደ እንስሳ ስጋዬ እንዳይበሉም በእኔ ላይ አታስቆጣቸው እያለ ጸለየ። ጸሎቱንም በጨረሰ ጊዜ ዓይኖቹ ተገለጡ፣ በዓለም ሁሉ ተመለከተ። ማትያስ ሆይ ጽና፣ አትፍራ እያለም ቃል ወደ እርሱ መጣ። እኔም የምተውህ አይደለም፣ በምትሄድበት ቦታ ሁሉ እኔ ከአንተ ጋር እሆናለሁ እንጂ አለው። 7 ቀን እስከሚፈጸም ታገስ፣ ከዚህ እስር ቤትም ያወጣህ ዘንድ እኔ እንድርያስን እልከዋለሁ አለው። ቅዱስ ማትያስም እግዚአብሔርን ፈጽሞ አመሰገነው፣ ተደሰተ፣ ሰውነቱም ደስ አላት። ጌታችን እንዳዘዘውም በእስር ቤት ተቀመጠ። የሀገሩ ሰዎች ያወጡትና ይገድሉት ዘንድ ወደ እስር ቤትም በሄዱ ጊዜ ቅዱስ ማትያስ እንዳያዩት ዓይኖቹን ከደነ። አንድ ሰው ወደ እስር ቤት በሚያስገቡበት ጊዜም ስርዓት ነበራቸው። ባሰሩት በመጀመሪያ ቀን ጽሑፍ ጽፈው ከአንገቱ ያደርጉበታል። 30 ቀን ሲሞላውም እንደ ስርዓታቸው ያወጡታል። ቅዱስ ማትያስንም እንደዚህ አደረጉት። ከዕለታቱ ለማትያስ 27 ቀን ሲሆነው ጌታችን በጽርዕ ሀገር ለቅዱስ እንድርያስ ተገለጠለት። ማትያስን ከእስር ቤት ታወጣው ዘንድ ማትያስ ወዳለበት ወደ በላዕተ ሰብእ ሂድ፣ የዚያች ሀገር ሰዎች ከ3 ቀን በኋላ ይበሉት ዘንድ ያወጡታልና አለው። እንድርያስም እስከ 3 ቀን ከሆነ ወደ ታሰረበት የምደርስ አይደለሁም፣ ፈጥኖ ከእስር ቤት ያስወጣው ዘንድ መልአክህን ላክለት እንጂ እኔ በዚህች 3 ቀን የት እደርሳለሁ ብሎ ለጌታችን ነገረው። ጌታችንም እንዲህ ብሎ መለሰለት። እንድርያስንም እንዲህ አለው፣ ከመረጥኳቸው የተቻለውን ያህል ያችን ሀገር ወደ እኔ ነይ ቢላት ትመጣለች፣ በውስጡ ያሉትም ይመጣሉ። ሲነጋም አንተ ከሁለቱ ደቀ መዛሙርት ጋር ተነስና ለጉዞ የተዘጋጀ መርከብ ታገኛለህ፣ በእርሱም ተሳፍረህ ያደርስሃል አለው። ሰላምንም ሰጠውና በታላቅ ምስጋና ወደ ሰማይ አረገ። ቅዱስ እንድርያስም ጌታችን እንዳዘዘው ተነሳ፣ ከባህሩ ዳርም ደረሰ። ጌታችንም የምታምር መርከብ አዘጋጀለት፣ በእርሱ ዘንድም እንደ መርከበኛ ተቀመጠ። ሁለቱ ዋናተኞች መላእክትም በዋናተኞች አምሳል ነበሩ። ቅዱስ እንድርያስም ወደ መርከቡ ሄደ፣ ጌታችንን አገኘው፣ ተቀምጦም ነበረ። ወደ እርሱም ተመለከተ። እርሱም ጌታችን እንደሆነ ግን አላወቀም። መርከበኛ ሆይ ሰላም ለአንተ ይሁን አለው። ጌታችንም የእግዚአብሔር ሰላም ከአንተ ጋራ ይሁን አለው። ቅዱስ እንድርያስም በዚህ መርከብ የምትሄደው የት ነው አለው። ጌታችንም ወደ በላዕተ ሰብእ ሀገር ነው አለው። ቅዱስ እንድርያስም ሰው ሁሉ ከዚያች ሀገር ይሸሻል፣ እናንተ ወደ እሷ ትሄዳላችሁን? አላቸው። ባለመርከቡም በዚያች ሀገር እኛ ሐዘን አለብን፣ ወደ እርሷ እንሄዳለን አለው። ቅዱስ እንድርያስም ወንድሜ ወዳጄ ሆይ ወደዚያች መርከብ ትሸከመኝ ዘንድ እለምንሃለሁ አለው። ተሳፈሩ አለው። ቅዱስ እንድርያስም ከማሳፈርህ አስቀድሞ የምከፍልህ ገንዘብ የለንም፣ ምግብ ከአንተ ጋር እንመገባለን እንጂ የለንም አለው። ጌታችንም በሊቀ ሐመሩ አምሳል ምግባችንን የምትመገቡ ከሆነ የመርከቡን ዋጋ ካልሰጣችሁን ንገሩን፣ እናንተ እንዴት ምግብ የላችሁም? ገንዘብ የማትከፍሉትስ ለምንድን ነው አላቸው። እንድርያስም እኛ ኃያላን ወንዶች አይደለንም፣ ስስታሞችም አይደለንም። እኛ ስሙ ኢየሱስ ለተባለው ቸር አምላክ ደቀ መዛሙርት ነን እንጂ አለው። እኛን 12ቱንም መረጠን፣ ትእዛዙንም ሰጠን። በስሙ በዓለም ሁሉ ትእዛዙን እንድናስተምር ላከን። ወርቅና ብር እንዳንይዝ አዘዘን። ለእሊህም ቢሆን እንዳንደክም አዘዘን። በዚህ ምክንያት እኛ እንደምታዩን ነን። በጎ ካደረግህልንና ካሳፈርከን መልካም አደረግክልን፣ ካላደረግክልን ግን ሌላ መርከብ እንፈልግ ንገረን አሉት። እሱም እኔ በሌላ መርከብ ላሳፍራችሁ ወደድኩ፣ ገንዘብ ከሰጡኝ እናንተ ትሻሉኛላችሁ። ይህም ለእኔ ታላቅ ደስታ ነው፣ የጌታችን ኢየሱስ ክርስቶስ ደቀ መዛሙርት ከእኔ ጋር እንዲሳፈሩ የተገባኝ ሆኛለሁና አላቸው። ቅዱስ እንድርያስም እግዚአብሔር መንፈሳዊት በሆነች በረከት ይባርክህ አለው። ቅዱስ እንድርያስና ሁለቱ ደቀ መዛሙርቱም በመርከቡ ወጡ። ጌታችንም በዋናተኛ ምሳሌ ካሉ መላእክት አንዱን ይበሉ ዘንድ ለእነዚህ ወንድሞች ህብስት አቅርብላቸው፣ እነርሱ ከሩቅ አገር መጥተዋልና አለው። እርሱም መልአኩም እንዳዘዘው አደረገ። ጌታችንም ቅዱሱን ወንድሜ ሆይ ወደ ባህሩ ከመግባታችን በፊት ምግብ ትመገቡ ዘንድ አንተና ደቀ መዛሙርትህ ቁሙ አለው። ቅዱስ እንድርያስም ተነሱና እንብላ አላቸው። እነርሱም ባህሩን ከመፍራታቸው የተነሳ ሊመልሱለት አልቻሉም። ቅዱስ እንድርያስም መለስ አለና መምህር ሆይ ኢየሱስ ክርስቶስ በመንግስተ ሰማያት ዋጋህን ይክፈልህ አለው። ትንሽ ቆዩኝ፣ ደቀ መዛሙርቶቼ ከእኔ ጋር ካልበሉ አልበላምና እነርሱ ባህሩን ስለፈሩ ከዚህ በፊትም ተሳፍረው አያውቁምና አለ። ጌታችንም እንድርያስን አንተን ወደ ላከህ ወደዚያ ቦታ ትሄድ ዘንድ ከዚህ ቦታ ተነስ አለው። ቅዱስ እንድርያስም ወደ ባህሩ ወጡ። ወደ እናንተ እስክመለስ ድረስ ወደ ተላኩበት ቦታ እስከሚሄድ ተቀመጡ አላቸው። የእግዚአብሔርን ትእዛዝ እንዳንተላለፍ ከአንተ አንለይም አሉት። ጌታችንም የክርስቶስ ሐዋርያው ከሆንክ ከባህሩ የተነሳ እንዳይፈሩ እዘዛቸው፣ እኛ ለመሄድ እንሻለንና አለው። ጌታችንም በቀዛፊ አምሳል ካሉ ከመላእክት አንዱን የመርከቡን መጋረጃ አውርደህ ሂድ አለው። ጌታችንም እንደ መርከበኛ አለቃ የመርከቡን መሪ ይዞ ነበረ። ሁለቱ መላእክትም በመርከቡ ጎኖች ነበሩ። ቅዱስ እንድርያስም ተቀምጦ ነበረ። ሁለቱ ደቀ መዛሙርትም በመርከቡ ውስጥ ነበሩ። ልጆች ሆይ አትፍሩ፣ ጌታችን አይተወንምና እርሱ ሰማይን አቆመ፣ ምድርንም የሰበሰባት እርሱ ነው፣ የሁሉም ፈጣሪ እርሱ ነውና አትፍሩ፣ እንዳዘዘንም በምንሄድበት ቦታ ሁሉ እርሱ ከእኛ ጋር ይኖራልና አላቸው። ቅዱስ እንድርያስም ይህንን ከተናገረ በኋላ ደቀ መዛሙርቱ እንዲተኙ ከባህሩ የተነሳ እንዳይፈሩ እግዚአብሔርን እየለመነ እንዲህ ጸለየ። ይህም ፈጥኖ ተደረገ። መላእክት ነፍሳቸውን ወደ ገነት አሳረጓቸውና ከፍሬዋ በሉ። ቅዱስ እንድርያስም ደቀ መዛሙርቱ እንደተኙ በተረዳ ጊዜ ጌታችንን ጠየቀው። ጌታችን እንደሆነ ግን አላወቀም። እንዲህም አለው፣ ቸር ሰው ሆይ መርከብህ እንዴት ነው እንድትነግረኝ እሻለሁ አለው። ብዙ ጊዜ በባህር እሄዳለሁ፣ እንደዚህ ያለ አላየሁም። እንደዚህም በመርከብ አልተቀመጥኩም። ዛሬ በእውነት እንደ መሬት ተቀመጥኩ፣ መርከቡም አልተናወጸም አለው። ከዚህም በኋላ ከባህሩ መካከል ደረስን። ቀዛፊዎችንም በመርከቡ ውስጥ ያስቀመጡት አልነበረም አለው። ጌታ ኢየሱስም እኛ ዘወትር በባህር እንሄዳለን፣ እንደዚህ ያለ መንገድ አላየንም። መርከቡም የክርስቶስ ደቀ መዝሙር እንዳለበት በተረዳ ጊዜ እንደ መጀመሪያው አልታወከም አለው። ቅዱስ እንድርያስም በምሕረቱ ብዛት ስሙን ከሚያውቅ ሰው ጋር እንዲቀመጥ አስችሎኛልና የኢየሱስ ክርስቶስ ስም ይመስገን አለ። ጌታችንም የጌታችን ሐዋርያው ከሆንክ የእስራኤል ልጆች የማያምኑበት ለምንድን ነው? በደብረ ዘይት ለሐዋርያት ተአምራት ባሳያቸው ጊዜ አምላክ ነው እንደሚሉት ስለ እርሱ ሰምቻለሁና አለው። እንድርያስም ስራውን እነግርህ ዘንድ ስማኝ። የዕውራንን ዓይኖች አበራ፣ ዲዳዎችን አናገረ፣ መስማት የተሳናቸውን እንዲሰሙ አደረገ። አጋንንትን አወጣ፣ ሙታንን አስነሳ። ጥቂት እንጀራንም በሳር ላይ አደረገና ሳሩ በህብስት ተመላ። ከሴቶችና ከሕፃናት በቀር 1000 ሰው አጠገበ። ከእንጀራው የተረፈውም 12 ቅርጫት ሞላ። ነገር ግን ይህንን ሁሉ ተአምራት አላመኑም።
ጌታችንም እንዲህ አለው፣ በሊቃነ ካህናቱ ፊት ይህንን ሁሉ ተአምራት ባያደርግ ስለዚህ አላመኑበትም፣ በእርሱ ላይ ተነስተው ገደሉት እንጂ አለው። ቅዱስ እንድርያስም በስውር ነው እንጂ በግልጽ አይደለም አለው። ዳግመኛም በስውር አደረገላቸው። ጌታችን ኢየሱስ ክርስቶስም ይህንን ስውር ነገር ምንድን ነው አላቸው። እንድርያስም አንተ የምትሻውን እውነቱን ለማወቅ እንደሆነ ትዘባበትም እንደሆነ ንገረኝ አለው። ጌታችን ኢየሱስ ክርስቶስም በልቦናዬ ያለውን ደስታ በምትረዳበት ጊዜ ካልነገርከኝ እሳለቅብሃለሁ። የጌታችን ኢየሱስ ክርስቶስ ስም ከሚያዘክሩት ሁሉ ከእነርሱ ጋርም ፈጽሞ እደሰታለሁ አለው። ቅዱስ እንድርያስም አንተን እግዚአብሔር ይባርክ፣ የምነግርህን አድምጠኝ አለው። ቅዱስ እንድርያስም ከጌታችን ጋር እየተነጋገሩ ሳሉ ወደ ከተማው ደረሱ። ጌታችን ኢየሱስ ክርስቶስም ራሱን እንደሚተኛ አደረገ። ቅዱስ እንድርያስም ወደ ጌታችን በተመለከተ ጊዜ ተኝቶ ነበረ። ወደ ደቀ መዛሙርቱ መለስ አለና ተኛ። በዚያችም ሰዓትም ጌታችን ቅዱስ እንድርያስን ሁለቱን ደቀ መዛሙርት ይሸከሟቸው ዘንድ መላእክቱን አዘዛቸው። በባህር ላይም አስቀመጧቸው። ጌታችንም ከመላእክቱ ጋር በታላቅ ምስጋና ወደ ሰማይ አረገ። ቅዱስ እንድርያስም ከእንቅልፉ በነቃ ጊዜ ወደ ባህር ዳር ተመለከተ። መርከቡንም አላገኘም። ደረቱንም መታ፣ እንዲህም አለ፦ እኔ ከጌታችን ጋር ነበርኩ። ለአገልጋዩ ሲናገር ጌታችንን አስተውለው ዘንድ አላወቅኩም። ይህች ዕለት ለእኔ የተባረከች ነበረችና አለ። ወደ መርከብ በወጣሁ ጊዜ ለአገልጋዩ ራሱን ዝቅ ወዳደረገ ሰው ተመለከትኩ። ይህንን ሲናገርም ደቀ መዛሙርቱን አስነሳቸው። ልጆች ሆይ ተነሱ፣ ከእኛ ከጌታችን ጋር በመርከብ ነበር፣ ነገር ግን አላወቅንም አላቸው። ደቀ መዛሙርቱን በምትጸልዩበት ጊዜ ነጫጭ አሞራዎችን ተመለከትን፣ ጋረዱን፣ ነፍሳችንንም ወደ ገነት አሳረጉ። ጌታችንም በመርከብ ተቀምጦ ተመለከትነው። ዙፋኑንም መላእክት ከበውት ነበር። 12ቱ ሐዋርያትም 12ቱ መላእክትም ከበዋቸው ተመለከትናቸው። ያን ጊዜም ከመኝታችን ተነሳን፣ ብዙ ተአምራትም ተመለከትን። ቅዱስ እንድርያስም ደቀ መዛሙርቱን ይህንን መንፈሳዊ ራእይ ስለተመለከቱ ተደሰተ። ቅዱስ እንድርያስም ተነሳ፣ ወደ ምድርም ዝቅ አለ። አቤቱ ጌታዬ ሆይ እኔ እስከምትደርስ ድረስ ከዚህ ቦታ አልነዋወጽም፣ ከእኔ የራቅህ እንዳይመስልህ አውቃለሁና በስንፍና የተናገርኩትንም ይቅር በለኝ። ጌታዬ ሆይ ለአገልጋይ ትገለጥለት ዘንድ እለምንሃለሁ አለ። ይህንንም በተናገረ ጊዜ መልአኩ በሚያምር ጎልማሳ አምሳል ጌታችን ኢየሱስ ክርስቶስ ከሀገሪቱ ተገለጠለት። ወዳጄ እንድርያስ ሆይ አለው። እንድርያስ ከመሬት ላይ ወደቀ። ጌታችን ኢየሱስ ክርስቶስ ሆይ አመሰግንሃለሁ፣ በባህር ያልተገለጥክልኝ ምን አደረግኩ አለ። ጌታችን ኢየሱስ ክርስቶስም አትፍራ፣ ይህንን አድርጌያለሁ፣ እስከ 3 ቀን አንደርስም ብለሃልና፣ ስለዚህም በተግባራት ሁሉ ኃይል እንዳለኝ ታውቅ ዘንድ ወደድኩኝ። የሚሳነኝ ነገር የለም። ተነሳና ወደ ሀገሪቱ ግባ አለው። ማቲያስንም ከእስር ቤት አውጣው አለው። ከእርሱ ጋር ያሉትንም አውጣቸው። እነሱ እነሆ በእናንተ ላይ መከራ ይመጣል፣ ነገር ግን ታገሱ፣ ከእናንተ ጋር ነኝና። ለፍጥረቱ ያለውን የአባቴን ቸርነትም አስቡ፣ እርሱን ምሰሉ አላቸው። በአጋንንት አለቃ አጋንንትን ያወጣል እንዳሉኝም አስቡ። እንደ ዓይን ጥቅሻ አፏን ከፍታ ወደ ጥልቁ ታወርዳቸው ዘንድ መሬትን ባዘዝኳት በተቻለኝ ነበር። ነገር ግን ታገስኳቸው። በምድር ከእነርሱ ጋር ክፉ ነገር አለና በዚህች ሀገር መከራን በመታገሳቸው ብዙ ሰዎች እንደሚያምኑ አውቃለሁ አለ። ቅዱስ እንድርያስም አቤቱ አንተ ከእኔ ጋር ሁን፣ እኔም ያዘዝከኝን አደርጋለሁ አለው። ጌታችንም ሰላምታ ሰጠውና በታላቅ ምስጋና ወደ ሰማይ አረገ። ቅዱስ እንድርያስም ሁለቱ ደቀ መዛሙርትን ይዘው ተነሱ፣ ወደ ሀገሪቱም ገቡ። ወደ እነርሱም የተመለከተ አልነበረም። ቅዱስ ማትያስ ካለበት ከእስር ቤቱ በርም ደረሱ። በሩንም በያዙት ጊዜ ተከፈተላቸው። ቅዱስ እንድርያስም ተቀምጦ እያመሰገነ አገኙት። እጅም ነሱት። ቅዱስ እንድርያስም ቅዱስ ማትያስን አንተ ከ2 ቀን በኋላ ያወጡኛል፣ እንደ እንስሳም ይገድሉኛል፣ ስጋዬን ይበሉኛል አልህ። ከእግዚአብሔር ያየሃትን ያችን ምስጢር ረሳሃት። አንተ በምትናገርበት ጊዜ ሰማይ ትናወጻለች አለው። ማትያስም ወንድሜ ሆይ እነሆ ይህን ተረዳሁ፣ ነገር ግን በዚህች ሀገር እንድፈጽም የጌታችን ፈቃድ ቢሆን አልኩኝ። በተቀደሰው ወንጌል እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ያለውን አልሰማችሁምን? ነገር ግን በእስር ቤት በጨመሩኝ ጊዜ እግዚአብሔርን ጠራሁት፣ ተገለጠልኝም። በመጨረሻዎቹም ቀናት አትፍራ፣ እኔ እንድርያስን አንተን ከአንተ ጋራ ያሉትንም ከእስር ቤት ያወጣ ዘንድ እልካለሁ አለኝ። እነሆም ደረስህ፣ የምትሰራውን ተመልከት አለው። እንድርያስም ወደ ሰው ተመለከተ፣ እንደ እንስሳ በእስር ቤት ታስረው የተቀመጡትንም አየ። ሰይጣንና ሰራዊቱንም ሁሉ ለማሰር አስቀደመ። ቅዱስ እንድርያስና ማትያስም ወደ እግዚአብሔር መለመንን አስቀድመው ልመናቸውንም እግዚአብሔር ሰማቸው። በእስር ቤት ባሉ ሰዎች ላይም እጆቻቸውን ጫኑ፣ ዓይኖቻቸውንም ከፈቱ፣ ሕሊናቸውንም ወደ እነርሱ ተመለሰች። ከሀገር እንዲወጡም አዘዟቸው። ሐዋርያትም ወደ እነርሱ እስከሚመለሱ ድረስ የሚያርፉበትን ዕፀ በለስ በመንገድ እንደሚያገኙ አመለከቷቸው። የማያልቅ ፍሬም ነበራት። በእስር ቤትም ያሉ ሰዎች የሀገሩ ሰዎች እንዳያገኙንና እንዳይመልሱን ከእኛ ጋር ውጡ አላቸው። ሐዋርያትም በሰላም ውጡ፣ ከክፉ አያገኛችሁም አሏቸው። እነርሱም ከሀገሪቱ ወጡ። ሐዋርያት እንደተናገሯቸውም ዕፀ በለስን አገኙ። ቁጥራቸውም 123 ሰዎች ነበሩ። ሁለቱን ደቀ መዛሙርትም ሮፎንስንም እስክንድሮስንም ከሀገር ይወጡ ዘንድ ነገሯቸው። ቅዱስ እንድርያስና ቅዱስ ማትያስም ተነሱ። ሁለቱ ደቀ መዛሙርትም ጸለዩ። ሮፎንስና ለእስክንድሮስን ወደ ቅዱስ ጴጥሮስ ያደርሳቸው ዘንድ ደመናን እንዲልክላቸው እግዚአብሔርን ለመኑት። እግዚአብሔርም ልመናቸውን ሰማቸው፣ ደመናንም ላከላቸው። ደመናውም ተሸከመቻቸው። እንድርያስና ማትያስም የሚሆነውን እስከሚመለከቱ ድረስ ከሀገሪቱ ወጡ። እንደ ዘወትር ስርዓትም ሰዎችን ያወጡና ይገድሏቸው ዘንድ ወታደሮቹ በሄዱ ጊዜ የእስር ቤቱ በር ተከፍቶ አገኙት። ጠባቂዎቹም ሞተው ነበር። ቁጥራቸውም 7 ነበረ። በእስር ቤቱም የቀረ አልነበረም። ተመልሰውም ለገዢዎች ነገሯቸው። እነርሱም ይህ ነገር ምንድን ነው? ሳንበላስ እንዴት መኖር እንችላለን? አሉ። ሳንበላስ እንዴት መኖር እንችላለን? አሉ። እርስ በእርሳቸውም የሞቱትን እንብላ ወይም የሀገሩን ሽማግሌዎች ዕጣ ይጣጣሉ ዘንድ እንሰብስባቸው፣ ዕጣ የወጣበትንም ገድለን በየሰዓቱ ተላላኪዎች እስከሚመለሱ ድረስ እንበላዋለን በማለት ተመካከሩ። እንዲበሏቸው በየሀገሩ ሁሉ ወደ ሀገራቸው ቋንቋ የሚሰበስብላቸው የሚልኩት ሰው ነበራቸውና ይበሏቸው ዘንድ የሞቱትን ሰዎች በወሰዱ ጊዜ በዚያ ቦታ ውሃ ሞልቶበት ነበረ። ሴቲቱም ወንዱንም ሊገድሉት በፈለጉ ጊዜ በዚያ ውሃ ውስጥ ይገድለው ነበረ። ደማቸውንም በድንጋይ ሳህን በውሃው ይጨምሩ ነበረ። ከዚያም ቦታ ባደረሷቸው ጊዜ ይወጓቸው ዘንድ ሾተል ያዙ። ቅዱስ እንድርያስም አያቸው። ሰውን የምትወድ ጌታ ኢየሱስ ክርስቶስ ሆይ እነዚህን ሾተሎች ከእጃቸው ይሰበሩ በማለት ጸለየ። በዚያችም ሰዓት እጃቸው ደረቀ፣ መንቀሳቀስም አልቻሉም። ገዢዎችም የሆነውን በተመለከቱ ጊዜ አለቀሱ። በጥንቁልናቸው ከእስር ቤት ሰውን ያስወጡት እነዚህ ናቸው፣ እነዚህን ሰዎች አንችላቸውም አሉ። የሀገር ሽማግሌዎችንም ሰበሰቡ። ቁጥራቸውም 1200 ነበር። ዕጣም ተጣጣሉ። ይገድሏቸውና ይበሏቸው ዘንድ ከእነርሱ በሰባቱ ላይ ዕጣ ወጣ። ዕጣ የወጣበትም ከሰባቱ አንዱ አንድ ልጅ አለኝ፣ እርሱን ውሰዱትና እኔን ተውኝ አላቸው። ወታደሮቹም ለገዢዎች እስከምንነግራቸው አንወስድህም አሉት። ለገዢዎቹም ነገሯቸው። እነርሱም ስለ እርሱ ፈንታ ልጁን ከሰጠ ውሰዱትና እርሱን ተውት አሏቸው። ልጁንም ለእነርሱ ሰጠ። ሊገድሉትም በያዙት ጊዜ በአባቱ ፊት አለቀሰ። አባቴ ሆይ ጎልማሳ ሳለሁ እንዲገድሉኝ አትተዋቸው፣ እንደ አንተ እስከምሆን ድረስ በሕይወት ተወኝ እንጂ በምሸመግልበት ጊዜም ይበሉኛል አለው። ጎልማሳውም ለወታደሮች አሰምቶ ተናገረ። እናንተ ለምን ልባችሁ ደነደነ? አባቴ አንድ ጊዜ ለሞት አሳልፎ ሰጠኝ። የሀገር ስርዓትንም የሚሞተውንም ሁሉ ቆራርጠው ይበሉ ነበር። እነርሱም ዕጣ የወጣባቸውን ሰዎች አመጧቸው። ቅዱስ እንድርያስም ወደ እግዚአብሔር ጸለየ። ጌታ ኢየሱስ ክርስቶስ ሆይ ስለ እነዚህ ሙታን እንደሰማኸኝ በሕይወት ስላሉት ስለ እነዚህም ልመናዬን ስማኝ፣ ይገድሏቸው ዘንድም ለሞት አትስጣቸው አለ። ስለዚህም ሰውም ሰይፋቸው በእሳት ፊት እንዳለ ሰም ሆነ። መኳንንትም በተመለከቷቸው ጊዜ መራራ ለቅሶን አለቀሱ። በእሱ ላይ ስለደረሰብን ነገር ወዮልን አሉ። ስለዚህም ሰይጣን በሽማግሌ አምሳል ተገለጠላቸው፣ እንዲህም በማለት ጮኸ፦ ወዮላችሁ እናንተ በረሃብ ትሞታላችሁ። በዚህች ቀን በኋላ ምንም መመገብ አትችሉም። ሙታኖቻችሁንም እስከሚያጸዷቸው ድረስ በመንገዳቸው ይገፋሉ፣ ልትመገቧቸው አትችሉም። ተነሱና ስሙ ማትያስ የተባለውን ሰው ፈልጉት፣ ግደሉትም። እርሱን ካልገደላችሁ የምትሹትን ዘወትር ማድረግ አይቻላችሁም። ከእስር ቤትም ያመጡ ወንዶችን ያስወጣውም እርሱ ነው፣ በሀገር አለ። ፈልጉትና ስራቸው የተሳካ እንዲሆን ግደሉት አላቸው። ቅዱስ እንድርያስም ይህንን ሲናገር ሰይጣንን በተመለከተ ጊዜ የጌታችን የእግዚአብሔር ፍጥረቶች ሆይ የጌታችን የእግዚአብሔር ፍጥረቶች ጠላት ሆይ ከእግራችን በታች ይጣልህ አለው። ሰይጣንም ይህንን ነገር ከእርሱ በሰማ ጊዜ እኔ በቃል እሰማለሁ፣ ነገር ግን ስጋውን አልተመለከትኩም ብሎ መለሰለት። ቅዱስ እንድርያስም የተገለጠለትና የታወርክ ሆይ አንተ እውር ነህና ወደ ክርስቶስ ባሮች ወደ እግዚአብሔር አገልጋዮች ማየት አትችልም አለው። ሰይጣንም በታላቅ ድምፅ አሰምቶ ተናገረ። እነዚህ ሰዎች ናቸው ያዟቸው አለ። ሰዎቹም ተሽቀዳድመው እየፈለጉ የሀገሪቱን በሮች ዘጉ። ማቲያስ ማን ነው? እንድርያስስ ማን ነው? እንደፈለግነው እናደርጋቸው ዘንድ ያዙልን አሉ። ጌታችንም ሐዋርያትን አዘዛቸው። የኃይላቸውን ጉድለት ሲረዱ ትመለከቱ ዘንድ ተነሱ አላቸው። ከጠፈሩ በታች ወጥተውም ሕዝቡን እነሆ የምትፈልጉን እኛ ነን አሏቸው። በእነርሱ ላይ ተነሱ ያዟቸውም፣ እኛም እንዳደረጋችሁብን እናደርግባቸዋለን አሏቸው። ከእነርሱ ወንዶችም አንገታቸውን እንቁረጣቸው አሉ። ለሀገሩ ሽማግሎችም ነገሯቸው። ሌሎች ወንዶች ደግሞ በጥቂት እንቆራርጣቸው እንጂ እንዲህ አይሆንም፣ ስጋቸውን በሀገሩ ሁሉ መካከል እንበትነው አሉ። ስለዚህም ደማቸው በመንገዱ እስኪፈስ ድረስ በሀገሩ መንገድ ጎተቷቸው። ከዚህም በኋላ በእስር ቤት ጨመሯቸው፣ በጨለማ አስቀመጧቸው። ይጠብቋቸው ዘንድም ብዙ ኃያላን ሰዎችን አስቀመጡ። ሐዋርያትም ወደ እስር ቤት በገቡ ጊዜ እንዲህ ብለው ጸለዩ። ጌታችን ኢየሱስ ክርስቶስ ሆይ ከእኛ አትራቅ፣ እኛ ደቀ መዛሙርቶች ነንና አንተ ችኩሎች እንዳንሆን እዘዘን፣ ጠላት በእኛ ላይ እንዳይደሰትም አትተወን አሉ። ስለዚህም ጌታችን ኢየሱስ ክርስቶስ ተገለጠላቸው፣ እኔ ከእናንተ ጋር ነኝና አትፍሩ አላቸው። በእስር ቤትም ሳሉም ሰይጣን ከእነርሱ ጋር ሰባት አገልጋዮችን ያዘና ለሐዋርያት ተገለጠ። በኃይልም አነጋገርም ተነጋገራቸው፣ አስፈራቸው። እነሆ በእጄ ገብታችኋል፣ ከእጄ የሚያድናችሁ ማን ነው? በየሀገሩ ሁሉ በእኔ ላይ የምትበረቱበት ኃይላችሁ የት አለ? ስራችሁን በምኩራቦችን ሁሉ ታጠፋላችሁ፣ መምህራችሁም እንደገደሉት እንዲገድሏችሁ እተዋችኋለሁ አላቸው። ሰይጣንም አገልጋዮቹን ከእነርሱ ታርፍ ዘንድ የሚዋጋቸውን እነዚህን ግደሏቸው፣ ቦታውም ሁሉ ለእናንተ ይሆናል አሏቸው። አጋንንትም በሐዋርያት ላይ ተነሱባቸው፣ ሊገድሏቸውም ወደዱ። እነርሱም በክብር መስቀል ምልክት በእነርሱ ላይ አማተቡ፣ በፊታቸውም እፍ አሉ፣ በጀርባቸውም ወደቁ። አባታቸው ሰይጣንም ምን ሆናችሁ አላቸው። እነርሱም በእጃችን የመስቀል ምልክት አየን፣ ከእርሱ የተነሳም ፈራን። ከቻልክ አንተ አድርግባቸው እኛ ፈርተናልና አሉት። ታስረውም ሄዱ። የሀገር ሰዎችም በደረሱ ጊዜ ሐዋርያትን አስወጧቸው፣ በሀገሩም ጎተቷቸው። እነርሱም ይቅር በለን እኛም ስጋዊ ደማዊ ነን እያሉ እግዚአብሔርን ጠሩት። ከእኛም ሩቅ እንዳይደለህም እናውቃለን አሉት። እንድርያስና ማቲያስም ይህንን በተነጋገሩ ጊዜ በዕብራይስጥ ቋንቋ ድምፅ ሲዞርባቸው ሰሙ። እንድርያስና ማቲያስም ሰማይና ምድር ያልፋል፣ ቃሌ ግን አያልፍም፣ የሀገር ሰዎችም በዚህች ዕለት ይሞታሉ ብለው ወደ እስር ቤት ጨመሯቸው። ሐዋርያትም ደማቸው ከመሬት እየፈሰሰ ጌታችን ኢየሱስ ክርስቶስ ሆይ እርዳን፣ ይህችን ሀገር አድናት፣ በውስጡ ያሉትንም ሁሉ አድናቸው እያሉ ጸለዩ። በዚያችም ሰዓት በእስር ቤቱ አምድ ላይ የተቀመጠ የድንጋይ ምስል ተመለከቱ። በትምህርተ መስቀልም በእርሱ ላይ አማተቡ፣ እጃቸውንም ዘርግተው ጸለዩ። ጸሎታቸውን በፈጸሙ ጊዜ ምስሉ ወዳለበት አምድ ጠቀሱ። በአንተ ላይ ካማተብነው የመስቀል ምልክት የተነሳ ፍራ፣ በዚህ ሀገር በውስጧም በሚኖሩት ሁሉ ላይ እንደ ጥፋት ውሃ ያለ ውሃ ከውስጥህ አውጣ አሉት። ስለዚህም ከበታቹ ብዙ ውሃ ፈጽሞ አመነጨ፣ እንደ ጨውም ይመር ነበረ። ሀገሩም በውስጡ ያለውም ሊያሰጥም ወደደ። የሀገሩ ሰዎችም ወንድና ሴት ልጆቻቸውን ይዘው ከሀገሪቱ ሊወጡ ወደዱ። ቅዱስ ማትያስም ጌታችን ኢየሱስ ክርስቶስ ሆይ የአገልጋዮችን ጸሎት ተቀበል፣ ከዚህች ሀገር አንድስ እንኳን እንዳይወጣ ከጨለማ ደመና ጋር የመላእክት አለቃ ሚካኤልን ላክልን አለ። ቅዱስ ማትያስም እግዚአብሔር እንደተቀበለው በተረዳ ጊዜ በአምዱ ላይ አንኳኳ። ያዘዝኩህን ትእዛዝ ፈጽም አለው። አምዱም ከሰዎቹ አንገት እስከሚደርስ ድረስ ውሃ አመነጨ፣ ሊያሰጥማቸውም ደረሰ። እነርሱም ወዮልን፣ ወዮታ አለብን፣ በእኛ ላይ ይህ መዓት የደረሰብን ስለተመረጡ ሁለት የእግዚአብሔር አገልጋዮች ነው። በእግዚአብሔር ቤት ጨምረናቸዋልና በእስር ቤት ጨምረናቸዋልና በእነርሱ ላይም አድራጎታችን ከፍቷልና፣ እነሆ እኛ ክፉ አሟሟትን እንሞታለን፣ ወደ አምላካቸው እንጩህ ዘንድ ፍጠኑ። የእነዚህ የተመረጡ እንግዶች ወንዶች አምላክ እግዚአብሔር ሆይ አምነንብሃል፣ ከዚህ ውሃ አድነን እንበል አሉ። ስለዚህም ቅዱስ እንድርያስ አምዱን መለሰለት፣ አዘዘውም። የጥፋት ሰዓትም እነሆ አለፈ፣ ይበቃል። የዚች ሀገር ሰዎች ልቦናም የዘር ጊዜ ደረሰ። እውነት እልሃለሁ በዚች ሀገር ቤተ ክርስቲያን ከሰራሁ በውስጧም እንድኖር አደርጋለሁ አለው። ስለዚህም ከአምዱ ስር የወጣው ውሃ ቆመ። የሀገር ሰዎችም ውሃው እንደቆመ በተመለከቱ ጊዜ ከሀገር ሽማግሌዎች ሰባት ወንዶች ተነሱ። ወንዶች ጎልማሶችም ተያይዘው ወደ እስር ቤት ሄዱ። ውሃውም እስከ አንገታቸው ነበረ። ሐዋርያትም ተመለከቱ፣ እጆቻቸውንም ዘርግተው እግዚአብሔርን ለመኑ። ቅዱስ እንድርያስና ቅዱስ ማትያስም ወደ እነርሱ ወጡ። ውሃውም በፊታቸው ተከፈለ። ሽማግሌዎችም ይህም ባዩ ጊዜ ፈሩ። የእግዚአብሔር አገልጋዮች ሆይ ይቅር በሉን እያሉ ጮኹ። ከሽማግሌዎችም ይገድሉት ዘንድ ዕጣ የወጣለት ሽማግሌ ነበረ። ይህም ይድን ዘንድም ልጁን ሰጠ፣ ራሱንም አዳነ። የእግዚአብሔር አገልጋዮች ሆይ ይቅር በሉን እያለ ወደ እነርሱም መጣ። ቅዱስ ማትያስም እኔ ስለ አንተ እናገራለሁ፣ አንተ ይቅር በሉን ትላለህ፣ አንተ ግን ለልጅ አራራህም እልሃለሁ። በዚህች ዕለትና በዚህ ሰዓት አንተና ሰውን የሚገድሉ ሰባቱ ወንዶች ወደ ጥልቁ ወደሚገባው ወደዚህ ውሃ ትወርዳላችሁ። ልጁን የሚጠላው ስራው እንዴት እንደሆነ እስከምትመለከቱ ድረስ ወደ ጥልቁ መሬት ትወርዳላችሁ አለ። ሰውን የሚገድሉ እነዚያ ሰባት ወንዶች ስራቸውን ያያሉ። ሽማግሌዎች የሚይዙ ሽማግሌዎችንም ውሃው ወደ ቦታው እስከሚመለስ ድረስ ሰውን ወደሚገድሉበት ቦታ ሂዱ አሏቸው። እነርሱም ወደ ሐዋርያት ሄዱ። ውሃውን በፊታቸው ይሮጥ ነበረ። ውሃ ከሞላበት ቦታ በደረሱ ጊዜ ቆሙ። ስለ እርሱም ጸለዩ። መሬትም ተከፈተችና ሰውን የሚገድሉትን ልጁን ለሞት አሳልፎ የሰጠውን ሽማግሌ ዋጠች። በሀገሩም የተጥለቀለቀው ውሃ በተመለከቱ ጊዜም ሰው ሁሉ ወደ እርሱ ይመለከቱ ነበር። እርሱም ፈጽመው ፈሩ። በእነርሱ ላይ ስላደረግነው ክፉ ነገር እሳት ይወርድና ያቃጥለናል አሉ። ሐዋርያትም አትፍሩ፣ በቀናች ሃይማኖት እመኑ፣ የእግዚአብሔርንም ክብር ትመለከታላችሁ አሏቸው። ዳግመኛም መሬት የዋጣቸው እነዚያንም በውስጧ እንዳሉ የምንተዋቸው አይደለም፣ ከእኛ እናጣቸዋለን እንጂ። ቅዱስ እንድርያስና ቅዱስ ማትያስም በእነርሱ ላይ ይጸልዩና ያስነሷቸው ዘንድ በውሃ ውስጥ የሞቱትን እነዚያን ሰዎች እንዲያወጡላቸው አዘዘ። ከሞቱም ብዛት የተነሳ መሰብሰብ አልቻሉም። ሐዋርያትም በሙታን ላይ ዝናምን ይልክ ዘንድ እግዚአብሔርን ለመኑት። ከዚህም በኋላ ሁሉም ተነሱ፣ በሽተኞችም በቤተ ክርስቲያን አስቀመጡ። ሕገ ወንጌልም አስተማሯቸው። በአብ በወልድ በመንፈስ ቅዱስ ስምም ሁሉንም አጠመቋቸው። ከተቀደሰው ምስጢርም ሰጧቸው። በሽተኞቹን ሁሉ ፈወሱ። እስከ ዘመናቸውም ፍጻሜ ያዘዝናችሁን ሁሉ ጠብቁ። ከእናንተ በኋላ የሚመጡ ልጆቻችሁንም አስተምሩ። ካላችሁበት የሰውን ሥጋ የመብላትን ሕይወት ከእናንተ ያስወግድላችሁ ዘንድም እግዚአብሔርን ለምኑት። ሰውን እንዳትበድሉ ማስተዋልንም ይሰጣችኋል አሏቸው። ከዚህም በኋላ ከእነርሱ ተለዩ። ሲሸኟቸውም የቸሩ አምላክ አገልጋዮች ሆይ አዳዲስ ተክሎችን ጀማሪ ክርስቲያኖች ነንና በእናንተ ዘንድ ደስ ይለን ዘንድ ለጥቂት ቀናት ከእኛ ጋር ቆዩ አሏቸው። ሐዋርያትም አትፍሩ፣ አትዘኑ፣ በእግዚአብሔር ፈቃድ ከእናንተ አንርቅምና አሏቸው። ከእነርሱም ተለይተው ሲወጡም በመልካም ጎልማሳ አምሳል ጌታችን ከሀገር ወጥቶ ተገለጠላቸውና የዚያችን ሀገር ሰዎች ይቅር በሉ፣ ልመናቸውንም ተቀበሉ፣ በእነርሱ ዘንድም ተቀመጡ፣ ልመናቸውን ሰምቻለሁና እነርሱ አዲስ ተክል ነን ብለዋልና ለሰው ሕጉን ለምን አዘዛችሁ? ወደ ጥልቁም ላካችኋቸው አላቸው። ሐዋርያትም መምህራችን ሆይ እኛ ወደ ሀገር ተመልሰን በስምህ ከጥልቁ እናወጣቸዋለንና ይቅር በለን አሉት። እግዚአብሔርም በሀገሩ አገልግሎት አለ፣ በውስጧም 7 ቀን ተቀመጡ፣ ከእርሷም ውጡ አላቸው። ቅዱስ እንድርያስና ደቀ መዛሙርቱም ወደ ጽርዕ ሄዱ። እግዚአብሔርንም አቤቱ ጌታዬ ሆይ እኛንም ሌሎችንም ሁሉ ባርክ አለው። በታላቅ ክብርም ወደ ሰማይ አረገ። እነርሱም ጌታችን እንዳዘዘው ወደ ሀገሪቱ ገቡ። 7 ቀንም ተቀመጡባት። ምድር የዋጠቻቸው ወንዶችም ወጡ። ሃይማኖታቸውንም አሳመሩ። አእምሯቸውንም በእግዚአብሔር ትእዛዝ አጸኑ። በስህተት ያልተዋቸው እግዚአብሔርንም እያመሰገኑ ከእነርሱ ወጡ። ሕዝቡም በቅዱስ እንድርያስና የቅዱስ ማትያስ አምላክ እግዚአብሔር አንድ ነው፣ ኢየሱስ ክርስቶስ ምስጉን ነው፣ ሁሉን የያዘ አባቱም አዳኝ የሆነ መንፈስ ቅዱስም ይመስገን እያሉ ሲሸኟቸው ከእነርሱ ጋር ወጡ። የቅዱስ ማትያስ ጸሎቱ በረከቱ ከእኛ ጋር ለዘላለሙ ጸንቶ ይኑር፣ ዛሬም ዘወትርም ለዘላለሙ አሚን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የቅዱስ ማትያስ ሁለተኛ ክፍል ገድል ይህ ነው። የአስቆሮቱ ይሁዳ የሰማይና የምድር ንጉሥ በሚሆን በጌታችን በኢየሱስ ክርስቶስ ሕማም ሰይጣንና ሰራዊቱን ያፍሩ ዘንድ አሳልፎ በሰጠ ጊዜ እንዲህ ሆነ። ይሁዳ ግን ከፍጥረቱ ሁሉ ተለይቶ ምስኪንና ጎስቋላ ነበር። ጌታው ክፉ ለሆኑ አይሁድ አሳልፎ በሰጠ ጊዜ ሄደና ራሱን አጠፋ፣ ክብሩንም አጣ። ከሐዋርያት ዙፋንም ተጣለ። ስለ እርሱም ማትያስን ሾሙ። ቅዱስ ማትያስም ያስተምር ዘንድ ወደ ደማስቆ ወጣ። ዕጣውም እንዲያስተምር ደርሶታልና ቅዱስ ወንጌልንም አስተማራቸው። ወደ ሀገርም በገባ ጊዜም በኃጢአታቸው የወደቁትን እውነተኛ እግዚአብሔርን የማያውቁትን ሰነፍ ሰዎች ሆይ፣ አምላካችሁ ሌላ ሰው ሰራሽ ነው። ሰዎች ሁሉ እንደ እናንተ የወደቁ እንዲሆኑ ትሻላችሁን? በደማስቆ የምትኖሩ ሰዎች ሆይ፣ ትምህርቴን ስሙ። አማልክት ማምለክን ተዉ፣ ስህተትንም ክፉንም መስራትንም ከእናንተ አስወግዱ። ወደ ፈጣሪያችሁ ወደ እግዚአብሔር ተመለሱ። ከእኔ ትምህርት የተነሳ ተመለሱ፣ እኔም ወደ እግዚአብሔር አቀርባችኋለሁ። እርሱም ለመንግስቱ የተዘጋጃችሁ ያደርጋችኋልና የመላእክትን ስርዓት አስተምራችሁ ዘንድም ወደ እኔ ተመለሱ አላቸው። እስከ ዘላለም ድረስ ሕያዋን ትሆኑ ዘንድም የሕይወት ህብስት እንዲሰጣችሁ ወደ እኔ ተመለሱ። የሰው ስራ የሆኑ አማልክትንም አታምልኩ። የእውነተኛው አምላክ የእግዚአብሔር አገልጋዮች ትሆኑ ዘንድ ከሰይጣናዊ ምክርም ራቁ። ኢየሱስ ክርስቶስ የሰማይና የምድር ገዢ ነው። የወረደው ያለ ወንድ ዘር በድንግል ማርያም ማኅፀን ያደረው የእግዚአብሔር ቃል ቀዳማዊ ነው። የአዳምንም ዘር በክብሩ በገናናነቱ የማይታይ ሰይጣንን ከማምለክ ያድነው ዘንድም መከራን ተቀበለ። እንደ ስጋዊ ልጅም በምድር አባት ያለው አይደለም። እርሱም ያለመለየት ከአባቱ ጋር አለ። እርሱ ሁሉንም በጥበብ ያደርጋል። ከመሬት አፈርን የወሰደና አዳምን ከአፈር የፈጠረውም እርሱ ነው። የመጀመሪያው አባትም እሱ ነው። ይህም አምላክም የፍጥረት ሁሉ ነፍስ በእጁ ናት። እርሱ ይወዳቸዋል፣ ወደ እርሱ እንዲመለሱም ያዘጋጃቸዋል። መመለሳቸውም በቀናች ሃይማኖት በምታምር ሕሊና ነው። እርሱ አባቱና መንፈስ ቅዱስ አንድ ናቸው፣ ሶስትም ናቸው። አንድ መለኮት፣ አንድ ስልጣን አላቸው። በመጀመሪያ የማዛችሁም ከርኩሰት ሁሉ ትርቁ ዘንድ ነው። እግዚአብሔር ንጽሕናችሁን እንዲመለከትና ሰማያዊትና መንፈሳዊት በሆነች በረከት እንዲባርካችሁ በፍርድ ቀንም እንዲምራችሁ ከሴት ጋራ አንድ መሆንን መገናኘትን አታብዙ አላቸው። የሀገሩ ሰዎችም ይህን ነገር ከቅዱስ እንድርያስ በሰሙ ጊዜ በምክንያቱና በክፉ ስራው ሰይጣን በልቦናቸው አደረ። እርስ በርሳቸውም በእውነት ይህ ሰው በሀገሩ የሚዞሩ ከ12ቱ ጠንቋዮች ወገን ነው፣ ሴቶችን ከባሎቻቸው ይለያሉ፣ ምን እንደምታደርጉ አስቡ ተባባሉ። እነርሱም ተሰበሰቡ፣ ሐዋርያውንም ያዙትና አሰሩት። በብረት አልጋም አስቀመጡት። ስጋው እስከሚሸት ድረስም በታች እሳት አነደዱበት። እያንዳንዳቸውም ተመለከቱ። ቁመቱ ከአልጋው 15 ክንድ ሆኖ የእሳቱ ነበልባል ከፍ ባለ ጊዜም አደነቁ። በአደባባይ የቆሙና የተሰበሰቡ ሰዎችም ይህ ሰው ጠንቋይ ቢሆን ኖሮ እነሆ በጠፋ ነበር ተባባሉ። ከ3 ቀን በኋላም ክፉ ተግባራቸው ይገለጣል። 3 ቀን ከሆነም በኋላ ቅዱስ ማትያስን ያስቀመጡበት የብረት አልጋ ካለበት ቦታ በደረሱ ጊዜ በእሳት አቃጠሉት። በሕይወትም አገኙት። ዓይኖቹንም የተገለጡ ነበሩ፣ በጤናም አገኙት። ምንም አይነት ጥፋት አላገኘውም። በእርሱ ላይ ምንም አይነት የእሳት ሽታም አልነበረም፣ ልብሱም አልተቃጠለም። የሀገር ሰዎችም ለተባረከው ሐዋርያው የእግዚአብሔርን ይህንን ይቅርታ በተመለከቱ ጊዜ ከሀገሩ ሰዎች ብዙዎች በእግዚአብሔር አመኑ። ይህ አምላካቸው እውነት ነውም አሉ። 7 ቀን 8 ቀንም አለፈ። ቅዱሱ ግን በአልጋው ተኝቶ ነበረ። የሀገሩ ሰዎችም ሁሉ ይመለከቱት ነበረ። በዚህም ከሀገሩ ሰዎች ብዙዎች በትክክለኛው ሃይማኖት አመኑ። በተባረከው ሐዋርያው በቅዱስ ማትያስ ትምህርትም አመኑ። በትምህርቱም ያላመኑት ነበሩ። እሳቱም 24 ቀን ይንቦገቦግ ነበር። ሐዋርያውም ስሙን የሚጠራው ጌታችን ኢየሱስ ክርስቶስም በቀንና በሌሊት ሁሉ ምንም እንዳይነካው ከክፉ ነገር ያድነው ነበረ። በእርሱ ስም መከራን ተቀብሏልና። ከዚህም በኋላ ከእሳቱ አወጡት። ስጋውም ሕያው ወይም ጤነኛ ሆኖ ነበረ። ፊቱም እንደ ሕፃናት ፊት ያበራ ነበረ። ሁሉም ወደ እርሱ ይመለከቱ ነበር። እርሱም በእሳት ውስጥ አልነበረም፣ ከራስ ጸጉሩ እስከ እግር ጥፍሩ ድረስ ጤነኛ ነውና አሉ። በዚያችም ሰዓትም የሀገሩ ሰዎች ብዙዎች አመኑ። በሀገሩ ያሉትም ሁሉ ጮኹ። በቅዱስ ስሙ የሚያምኑበትን ሁሉ ካዳናቸው ከጌታችን ከኢየሱስ ክርስቶስ ሐዋርያ ከቅዱስ ማትያስ አምላክ ከእግዚአብሔር በስተቀር በሰማይም በምድርም ሌላ አምላክ የለም አሉ። የተባረከው ሐዋርያ ቅዱስ ማትያስም የአማልክቱን አዳራሾች ሁሉ ያፈርሱ ዘንድ በውስጥ ከሚያደርጉት ክፉ ተግባር የተነሳ ከእርሱ ምንም እንዳይገኙ ከባህሯ ይጥሏቸው ዘንድም ይህንን አዘዛቸው። በጌታችን በኢየሱስ ክርስቶስ ስምም ቤተ ክርስቲያን ሰራላቸው። በአብ በወልድ በመንፈስ ቅዱስ ስምም አጠመቃቸው። የሀገሩም ሰዎች ወንዶችም ሴቶችም ሕፃናቱም በአንድነት አንድ በሆነ በማይከፈል በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ከጥምቀቱም በኋላ ቤተ ክርስቲያኒቱን አከበረላቸው፣ ባረከላቸው። በይቅርታና በሕይወት ትምህርትም ገሰጻቸው። የወንጌልን ሕግንም አስተማራቸው። ከእነርሱም ተለየ። ሁሉም በሰላም ሸኙት። እርሱም ትክክለኛውን እውቀትና ቅን የሆነች መንገድን አስተምሯቸዋልና በጌታችን በኢየሱስ ክርስቶስ የማመንን እውቀትን በማስተማርም ከስህተት አድኗቸዋልና። ካስተማረና የምስራች ከነገረ በኋላም መልካም እንቅልፍን ተኛ። ከይሁዳ ሀገሮች ፍዕላውን በምትባል ሀገርም በጌታችን በአምላካችን በእግዚአብሔር ጸጋ መጋቢት 8 ቀን አረፈ። ክብር ምስጋና ለእርሱ ይሁን። ይቅርታውና ምሕረቱ ከሁላችን ከጥምቀት ልጆቹ ሁሉ ጋራ ለዘላለሙ ጸንቶ ይኑር፣ ዛሬም ዘውትርም ለዘላለሙ አሜን። እሺ የተከበራችሁ ኦርቶዶክሳውያን፣ በእውነት በጣም ይቅርታ እንትን እንዳልል መልሼ ወደ በኋላ እንዳልመለስ ብዬ ነው። ገድለ ሐዋርያትን እንዴት እንዳነበብኩት እኔ ነኝ የማውቀው። በጣም እንትን የድካም ስሜት ውስጥ ሆኜ እንቅልፍ በጣም እየተጫጫነኝ ነበርና እንግዲህ ሳነብ ቃል ባጎደፍኩ፣ ሚስጥር ባጎደልኩ፣ ፊደል በጎረድኩ በቅዱስ ማትያስ አፍ አምላከ ቅዱሳን ምስጋናውን ይቀበልልን። እናንተ ምናልባት መሀል ላይ እኔ እንጃ የሆነ ሰዓት ላይ እንደዚህ በጣም ሲወስደኝ ነበረና በጣም ድካም ነበረብኝ። እንግዲህ መሀል ላይ ያለፍኩት ቃል ካለ አስተካክላችሁ እንድትሰሙት በእግዚአብሔር ስም ጠይቃችኋለሁኝ። የሐዋርያው የቅዱስ ማትያስ ረድኤት በረከቱ ይደርብን። ነገ ደግሞ መጋቢት 9 እንደዚሁ እንቀጥላለን። በድጋሚ የቅዱሳኑ በረከት ከሁላችን ጋር ይሁን፣ አሜን።